የእሷን ልጅ ለመምከር ልጆቼን ነው መምከር መጀመሪያ ያለብኝ። ስለ እሷ ቤት ለማውራት ስለ ቤቴ ነው። ግን ምን ሆናለች እንዴ? እኔ እንጃ። እንደዛ ስትሉኝ በርኩ በህግ እሙ ዝሆኔ እኮ አሜሪካ መሆን የለባትም። ጀርመን ሀገርም እኮ ህጉን በስነ ስርዓት የሚያውቅ ሰው ዝሆኔን ለህግ ማቅረብ ይችላል። ችላ ብለዋት ነው፣ ንቀዋት ነው። ለምን ምስሞት ነገር አለ አልሽ? የምትሰሙት ነገር አለ አልሽ? እንዴ ማን ነው አሜንዬ? ሁሉንም ነገር እኮ መጥቼ ማውራት ግዴታ የለብኝም። የሰማሁትን ሁሉ አላወራም። እኔ ስወድ በግሌ ነው፣ ስጠላም በግሌ ነው። እኔ ስለጠላሁ ጥሉ አላችሁም፣ እኔ ስለወደድኩ ውደዱ አላችሁም። ህጻናቶች አይደላችሁ። በራሳችሁ ጊዜ ስታዩና ስትሰሙ የምትሰሙት ነገር በራሳችሁ መልስ ፍቱ፣ በራሳችሁ መልስ ስጡ። እኔ ግን በቃ የደረሰኝን ወይም የሰማሁትን የሆነውን ነገር አልናገርም። በቃ አለቀ። ኮረተን ምን ማለት ነው? አልገባኝም። ቆረጠን፣ አሀ ቆረጠን። አይ እኔ አሁን እሱን አልናገርም። ይሄማ በጣም ከባድ ነገር ነው። አልነግራችሁም። አባቴ ሙት በጣም ልነግራችሁም አልችልም በፍጹም። ከኔ አትሰሙት። ሚዲያ ስትሰሙት ነው እኔ የማወራው። ሚዲያ ላይ ሰው ካወራበት በኋላ እኔ ደግሞ በ evidence ነው ማሳያችሁ። ያንን ፒያሳ ሰለሞን ማዳም ነው የምታወራ። መጀመሪያ ላይ የጻፍሽውን አይቼዋለሁ፣ አልገባኝም። Anyway ልንገራችሁ፣ አልገባኝም። ማናት እንትናን ታቋታላችሁ? ሜርሲ ጎልድን ገና በዚህ አያልቅም። በጣም ሰፊ ነገር ነው የሚሆነው። ሜርሲ ጎልድን አወቃችኋት? ዱባይ የምትኖር ቆንጅዬ ሌባ አወቃችኋት? ሜርሲ ጸጉሯ አጭር ልጅ የምታውቋት ከሆነ። እኔ መቼም ከምንም በላይ በተለይ ዱባይ ሰው ቤት የሚሰሩ ልጆችን ካጭበረበረች በጣም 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 ከባድ ነው የሚሆነው። ዝሆኔ ሰሞኑ ልክ አይደለችም። ሁሌም ልክ አይደለችም እኮ፣ ሁሌም ልክ አይደለችም። ደም እኮ ነው እሷን የሚያስለፈልፋት። የገባ የወጣ እናትሽ እንዲቱን ብሎ የሚሰድባት መረገም ነው። መላ የኢትዮጵያ እናት ረግሞታል፣ አዝኖባታል። Anyway ስለ ሜርሲ ልንገራችሁ፣ ስለ አሌክስ እና ስለ አዶናይም ቤቴ ሳልገባ እንዳወራላችሁ ማለት ነው። ማናት ሜርሲ ጎልደን ብር ሰርቃለች። Okay፣ ሜርሲ ጎልደን፣ thank you የኤሎሪ እናት፣ ደስ የሚል ስም፣ thank you። ወርቅ ምንድነው ስንት ነበረ? 6000 ፓውንድ። እሺ፣ 6000 ፓውንድ፣ thank you, thank you። 6000 ፓውንድ 40 ግራም ወርቅ ላኪልኝ ብላ እንግሊዝ ሀገር የምትኖር ቤት የምትባል ልጅ እሺ ብላት የዛሬ 3 ወር ብሩን ተቀብላ፣ thank you ብሩን ተቀብላ ሸመጠጠቻት። እኔ ደግሞ ወደ ሚዲያ መጥቶ ይቺ ልጅ ዱባይ ያጠፋችው ገንዘብ በጣም እያንገበገባት ነው እንዴ! አያቺ ዝም ብላ ያቺ ለማኝን አታያት፣ እሷን ከሰው አትቁጠሪያት። ፀሐይ ሲነካት የምትቀልጥ ሴትዮ ሁሉ ነገሯ plastic surgery። አሁን እኔ ስለሷ አወራለሁ በኋላ ላይ ወሬ ሲያልቅብን እንደ ምርቃት አድርገን ማለቅለቂያ እናረጋታለን። Okay፣ እና እቺ ሜርሲ ከዚህ በፊት የሚገርማችሁ ነገር ሌላም ሰው ቪዲዮ ሰርቷል። አይታችኋት ከሆነ አሜሪካ የምትኖር ሴትን ወርቅ ሸጣላት። Gold from her። አሃ፣ ገዝተሻል፣ ሰጥተሻለች። I think ብዙ ሰው ታጭበረብራለች፣ እንደምታጭበረብር ተናግሯል። እኔ ግን evidence አለኝ በድምጽ voice ብሩ እንደተቃ አልሰጠች። አዮ you see፣ ልጅቷ አጭበርባሪ ናት። እኔ ዱባይ የምትኖሩ ሴቶች ተጠንቀቁ፣ ወንዶችም ሁላችሁም ተጠንቀቁ። I swear እኔ ይሄንን በህግ ነው፣ በህግ ስላችሁ ደግሞ በስነ ስርዓት። ያክስቴ ልጅ ናት። ለእኔ ብታማክረኝ ኖሮ ኦንላይን ለምን ገዛሽ እላት ነበር። እኔን ሳትነግረኝ ነው ሚዲያ ላይ ባሏ ስትወልድ surprise ላርግሽ ብሎ ወርቅ ዘዣላት ጀማል። እውነት ለካ ዱባይ ውስጥ ደግሞ በጣም ትልቅ ህግ አለው ለዚህ። ስለዚህ እኔ በውስጥ በኩል ስንት ጊዜ መሰላችሁ ሜርሲ ሚዲያ ላይ ከማወጣው ቢዝነስሽ ከሚናጋ ስምሽ ከሚጠፋ የሰው ብር መልሺ ስላት ስልኳ አይሰራም ትለኛለች፣ busy ነኝ ይላል ትለኛለች፣ ትንሽ ቆይቼ ልደውልሽ ምናምን መልስ አትመልስልኝም። Okay፣ መልስ አትመልስም፣ ብቻ ትሸሻለች፣ ታየዋለች፣ መልእክቱን አትመልስም። Busy ስለሆንኩ ነው sorry ምናምን ነው የምትለው።
አይ እንደዚህ ከሆነማ አጭበርባሪ ስለሆነች ብዙ መልእክትም ስላለ ብዬ ወደ ሚዲያ አምጥቼዋለሁ። በህግ ደግሞ በስነ ስርዓት ምንድን የሚባለው አተርፍ ባይ አክሰር ምንድን የሚባለው አተርፍ ባይ ምንድን የሚባለው የሆነ አሚን ዱባይ ያ ሄሉ ዱባይ አድራሻዋን፣ ትክክለኛ አድራሻዋን፣ በቃ ትክክለኛ የወርቅ ቤቷን አድራሻ ብትልኩልኝ ደስ ይለኛል። ምክንያቱም በስነ ስርዓት በህግ ነው ወይ የልጅቷን ወርቁንም እንድትመልስላት ነው ያልፈልግ፣ ብሯን እንድትመልስ፣ because tax አይከፈልም ብላ ባለፈው አሜሪካን ሀገር አሉ የላከችላት ሴት ስንትና ስንት ብርን የከፈለች፣ ከወርቅ ከገዛችበት በላይ tax ከፈለች። ሀቢባ ጋርማ አልኩኝ እኮ ቅድም፣ ሀቢባ ጋር live ላይ ነበረች፣ ግን የዛን ሰዓት ደግሞ እኔ መኪና ውስጥ ነበርኩኝ። ስመጣ ቤት ስደርስ ደግሞ ወጥታለች ከ live። እና ሀቢባ ጋር እኔ ራሴም ቢሆን እሄዳለሁ። እኔ ራሴም ቢሆን ሀቢባ ጋር እሄዳለሁ። ሀቢባንን ብታስረዱልኝ ደስ ይለኛል። ወይ እኔ ራሴ እንዴት አድርጌ ልጅቷ መናገር ማትችልም። እቺ አክስቴ ልጅ ብር የተበላችሁ ማውራት እንኳን በስነ ስርዓት አትችልም። አተርፍ ባይ አክሳሪ፣ thank you ሄሉ። እንዴ ታዲያ ቆይ እሄዳለሁ። ሞናሊዛ፣ ያችኛዋ አሜሪካም ያለችው ሴትዮ ቪዲዮ ሰርታለች ለካ መበላቷን ቪዲዮ ሰርታለች። መበላቷን ሳይሆን ይቅርታ፣ መበላቷን ሳይሆን tax free ነው፣ tax ችግር የለውም ምናምን ብላት ወርቁን ከገዛችበት በላይ ነው ለካ የታክስ የከፈለችው። ገባችሁ? የታክስ የከፈለችው ያ ሀቢባ ጋር ነው አልኳችሁ እኮ። ሀቢባ እንዴት ነው? እኔ እንጃ፣ እኔ ገብቼ አላቅም። ሀቢባ ጋር እንዴት እንደሆነ አላቅም። ንገሩኝ። አትራፍ ባያ ጉዳይ ነች ያ አትራ። ምክንያቱም ሳስበው ደግሞ እኔ በውስጥም ብትከፍለኝ ብትሰጣት ብሯን ብትመልስላትም ሚዲያ ላይ ማውራት አይቀርም ነበር። ለምን መሰላችሁ? ሳስበው የአረብ ሀገር ሰው ቤት የሚሰሩ ልጆች ለቤት ለእናታቸው ወርቅስ ሊገዙ ፈልገው እንዲህ ቢጭበረበሩስ እንዴ፣ ሰው ቤት የፈገፈጉበትን ብር ብትበላቸውስ ብዬ ስላሰብኩኝ no, no, no፣ ይሄ በውስጥ ለውስጥ የሚሆን አይደለም። መክፈሏ አይቀርም። ሌላው ማወቅ ግን አለበት። ሌሎቹ ጋር ሂጂ፣ ሀቢባ ሌባ ናት። እኔ የት እንደሚካሄድ አላቅም እኮ። My life welcome አላቅም። ሌላ ሀቢባ ሌባ ናት I don't know አላቅም። ያው ግን ሰው ሀቢባን አምኖ እየሄደ ነው አይደል? ስለዚህ ማስረጃ ካለ አፍንጫዋን ይዛ ትቀበለዋለች። ያ አለ ሞናሊዛ አለ የሆነ አረብ ሀገር ፖሊስ boyfriend ያላት ልጅ ሙሉ አድራሻዋን ላኪልኝ አለኝ። እኔ አረብኛ ስለማልችል በእሷ ነው እንትን የተተረጎመው እና ሙሉ አድራሻዋ የት አካባቢ ነው ሱቁ? ሀቢባ ማን ስትሰርቅ አየሽ? My life I don't know፣ እኔ አይቼ አላቅም ሲሉ ነው የምሰማው። Anyway አይደለችም። No፣ ሀቢባ ሌባ አይደለችም። ኮሚሽን ትቀበልሻለች ሀቢባ። አይ እኔ ብሩን ኮሚሽን ትቀበላለች። እንዴት ነው የሰውን እንትን ለማለት ኮሚሽን ትጠይቃለች? እኔ እንጃ አላቅም። እንደዛ ሲሉ ነው እንጂ የምሰማው እኔ ደርሶብኝ አያውቅም። ሀቢባ የሌባ መድኃኒት ናት። ማታ ሂጂ። ኧረ እኔ እነግራታለሁ። ማታ ትገባለች። ምን ብላ እስኪ ትናገሪ። ሲጀመር ቤታዮ ያ አንቶኒ የሚባል ሰውዬ ከአሰባት በኋላ ነው የጠመደቻት። አርሴማ ከማን ጋር ነው የምታወሪው? ሌላ ነው እንዴ የምታወሪው? ሌላ ነው እንዴ? እኔ እኮ ስለ እኔ የምታወሪው ስለዚህ ስለ ወርቁ የምታወሪው ስለ ሜርሲ ሌባው የምታወሪው መስሎኛል። መልኳን አሳምራ የምታጭበረብር ባለፈው ህዝብን ያንቋሸሸ ፕሮቴስታንት እኮ ሲጸልይላት እንትን ሲላት አይቼ ገርሞኛል። ደግሞ በዛ ላይ ደግሞ በፕሮቴስታንት እምነት ስር የተደበቀች ቆሻሻ ሴት ነች። Okay፣ ጨዋጨዋ የምትጫወት ትልቅ ወንጀለኛ ናት። በስነ ስርዓት በእውነት ነው የምላችሁ ያላትን እንዳታጣ ነበረ እኔ ፍላጎቴ። በቃ ግን ሌባ ከሆነች ማጋለጥ አለብኝ። ሜርሲ ብሩን መልሽ፣ ወርቁን ሳይሆን የልጅቷን ብር መልሽ። 6000 ፓውንድ ማለት በኢትዮጵያ 1 ነጥብ 300 ምናምን 1 ሚሊዮን 350 ምናምን ሺህ ብር ነው። አለ ማስረጃ አለ። My life አለ።
ብሩን የተቀበለችው እንደተቀበለች አለ። ወርቅ ላዝን እንዳታዙ ኤልሲ፣ ሌላም ሰው ብሏል እንዳታዙ። Even እንኳን አንድ ልጅ ምን አለችኝ፣ ስሜ እንዲገለጽ አልፈልግም፣ እኔ በደንብ ነው ማቃት፣ የማይለቅ ወርቅ ወርቅ ብላ ሁሉ ሸጣ ታውቃለች። አባቴ ይሙት እንዴ እንዴት ስላት በቃ የማይወርቅ ወርቅ ዱባይ የማይሰራ ጉድ የለም፣ ግን እንደ ትልቅ ወንጀል ነው እና እንደዛ አድርጋ ሁሉ የሸጠችለት ሰው አውቃለሁ አለችኝ። ታዲያ አንቺም እኮ ሌባ ነሽ ስላት እኔ በዛ ሰዓት መኖር አልችልም ነበረ፣ ዱባይ ውስጥ መኖር አልችልም ነበረ እና እንደዛ ስታረግ ምንም ልናገር አልችልም። አሁን ግን ነፃ ስለሆንኩኝ ማውራት እችላለሁ። ግን አሁንም ቢሆን ካሰሪዎቼ የጠፋው ሰው ስለሆንኩኝ በነፃነት ሚዲያ ላይ ወጥቼ መናገር አልችልም እንጂ ልጅቷ ሙልጭ ያለች ሞላጬ ነች አለች። ባሌን እዛ ብየው እግዚአብሔር አወጣኝ። እንዴ ሌላም ሰው አለኝ ኤልሲ፣ ሌላም ሰው ሊገዛ ብሎ በሆነ ነገር አይቼ ተጠራጥሬ 40 ግራም ወርቅ ልልክ 45 ነው 40 ምናምን ብላኝ ናርዲ አታውቂያትም። ከዛ እግዚአብሔር አወጣኝ አለች። ውስጥ ገብቼ ሳያት ሜሪዬ sin jaalladha bareedduu kiyya galatoomi, thank you። እኔ የዛሬ 5 ወር አውርቻት ሂሳብ ልልክላት ስናወራ ንግግር አልጣመኝም፣ ወዲያው ተውኩትኝ። Wow ሎጊቶ you see, thank you ሜሪዬ አይዳናቴ። Yeah, ጎበዝ ኤልሲ። በጣም ብዙ ሰው እየተሸወደ ነው እና አንዳንዱ ከነገ ዛሬ ትልክልኛለች ብሎ ሌላም ልጅ አለች አሜሪካን ሀገር human hair የምትሸጥ፣ እሷንም እኔ በ evidence ነው ማጋልጣት። እሷንም ልክ እንደዚች እንደ ሜርሲ yeah በ evidence ሌላ ሰው መበላት የለበትም። ቲጂ እንዴት ነሽ? ጠፍተሻል። ገባችሁ? ይሄ ትልቅ ነገር ነው። በሰው ገንዘብ ወርቅ ቤት እየከፈቱ ሌላው ፈግፍጎ ያመጣውን እሷ ቁጭ ብላ ልትበላ hell no፣ አይታሰብም፣ አይታሰብም። ይሄ የእውነት የሰው ገንዘብ ሲጀመር ሀራም ነው፣ ያንቃል። የሰው ሀቅ የሰው ሀቅ ትመልሻለሽ ሜርሲዬ። Yeah, tap tap አርጊ ሜርሲ፣ መመለስሽ አይቀርም። የሚያሳዝነው ብሩን መልሰሽ ብትገላገይ ስትቺ ሰው እንዲፈራ፣ ሰው እንዲያቅሽ፣ ቢዝነስሽ እንዲሞት ነው ያደረግሽው። Even ወርቅ እያሳየሽ የማይለቅ እንትን እንደምትሸጪ ሁሉ ተደርሶብሻል። አባቴ ሙት። ከዛ አንድ ሰው ከሰጠችው በኋላ አሉ ያ ሰው እንዲህ ወርቅ አይደለም ሲላት ምን ቪዲዮ በቃ ልኬልሃለሁ ቀይረህ ነው ብላሉ ግግም ወርቅ ነው በሌላ እንትን ገዝተህ እንደዛ አይነት አድርገህ ብላ ሌላ ጭቅጭቅ ሁሉ ትፈጥራለች። እንግዲህ እዩ የሌብነቷን ጥግ። ስለዚህ መልሽ ሜርሲዬ፣ የሰው ገንዘብ የሰው ነው የኔ ቆንጆ፣ የሰው ሀቅ የትም አያደርስ። መልሽ። ዛሬ ሊያስደስትሽ ይችላል፣ ግን አትኖሪበትም። በሰው ገንዘብ ለአንድ ለተወሰነ ጊዜ ትደሰታላችሁ። ከዛ በኋላ በጸጸት ትታመማላችሁ። በጸጸት ትታመማላችሁ። ያለሽ ብዙ ነው። የሰው በመስረቅ የሚታደግ መስሎ ከታየሽ ቀን ጠብቀሽ ጸጉርሽ ይመለጣል እንጂ አትበዩ። ታመጫለሽ። በህግ ነው የምታመጪው። አባቴ ሙት። እንደውም የሚገርምሽ ነገር ምንድን ነው የሚባለው? የሆነ 1000 አበድራችሁት አንድ ሰው ካልከፈለ የሚጨመረው ምንድን ነው የሚባለው? መላጥ ነው፣ መላጥ አይደለም። ምንድን ነው የሚባለው? የሆነ thank you አላዛር ናቴ። የሆነ ሰው አበድራችሁት በጊዜው ካልሰጣችሁ ወለድ ነው። Yeah, ወለድ በወለድ okay፣ አራጣ ወለድ አራጣ ወይም ወለድ እሱንም አንድ ላይ አድርገሽ 10,000 ነው የምትከፊው። እንደዛ አድርገሽ ነው የምትከፊው። ይወልዳል። ምክንያቱም 3 ወር 3 ወር ቀላል አይደለም። ባንክ እንኳን ቢቀመጥ ይወልዳል ወለድ exactly። ስለዚህ እሱን ሁሉ ብሯን ነው የምትመልሽላት፣ ወርቋን አይደለም። ወርቁን ከሆነ ደግሞ አሁን ማመን አንችል። ወርቅ ይሁን አይሁንም ማመን አይቻልም። በህግ ነው የምትመልሹ፣ በህግ እውነት ታያላችሁ። በኋላ እንዳታዝኑ። ጉድ ነው ማረጋት። አባቴ ሙት ጉድ ነው ማረጋት። ያላትን ነገር እንዳታጣ ነው በስነ ስርዓት ያናገርኳት። ሰው ለመብቱ ገደል ይገባል። ሜርሲ ጎልድ የምትባለው ሜርሲ ጎልድ ወርቂ በወለድ ውዲ ነው፣ ውድ ነው። ወርቅ በወለድ ውድ ነው። በብር ነው እንጂ፣ በብር ነው እንጂ በወርቅ አይደለም። Yeah, ኧረ እኔ ኤልሲ፣ እኔ ካላመናችሁኝ አትስሙኝ። እኔ አባቴ ይሙት እያልኩኝ እንዴ፣ ከአባት በላይ ምን አለ? ለምን ዋሻለሁ? ባንቺ ያላት አሆ ሁለተኛ branch ያላት፣ branch አላት እንዴ? አላት እንዴ branch የወርቅ ቤት? I don't know። አሁን በቅርብ ነው yeah branch ምናምን አላት። እኔ እሱን አላውቅም። እንዴ የሰው ገንዘብ እየበላች እንዴት አይኖራትም? ያ ዝፍዝፍ ቂጥሽ ሰላም ነው። ያያይ የእናትህን አይተህ ነው እንዲያደግከው እኮ በቅርብ ከፍታለች። በሰው ገንዘብ ነዋ፣ በሰው ላብ ነዋ፣ በሰው ላብ ነው። ወደደችም ጠላችም መምጣ መክፈሉ አይቀር፣ መመለሱ አይቀር። Yeah ያያ ማን ask your mother። አንዳንድ ጊዜ ሁለት ሴት ሲያሳድጋችሁ እንደ ወንድ መናገር አትችሉ። ደፋር ሌባ አለ አዛሪያ። እውነት ቆሻሻ ነውረኛ ባለጌ ሌባ ናት ደግሞ እንጂ። እሺ ማሬ ማሬ ሁሉንም ማሬ ላስገባልሽ ነው ማሬ ተሰርቶ አልቋል። ማሬ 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 ሌባ ማሬ ማሬ የሚያበዛ ሰው ሲጀመር እኔ ውሸታም ሰው እናቱ ሆድዬ ማሬ አባቱ አለሜ የጀርባ አጥንት ምናምን የሚሉ ሰዎች ውሸታቸው ነው። ላይ ጨርሱት ነገር የሚጀምሩ ሰዎች ናቸው። Yeah ማን ምን ነው ደነገጥክ? ተጻፍ እንጂ yeah አንተ ታውቃለህ እኔን አለህ ማለት ነው። አለህ ግን አንተ እሱን ለማወቅ አለህ ይደርሳል ደርሰበት አይተህ ሂጂ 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 አትዋሽ። አይተው በጣም ይገርማል። ቂጤን የሚያውቅ ሰው መጣ። ቂጤን የሚያውቅ ሰው አለህ ግን እንደ እኔ ያቺን ሰይጣን የነቃባት የለም። ማናት? ያስገባላቸው ነው እኮ፣ እያስገባችላቸው ነው እኮ። አረ ወዳ ነው በአፍንጫዋ መመለሱ አይቀርም። ዳንሱ ተመችቶሻል? ማርዘነብ ማርዘነብ ነው ያ ሰው በቂጡ ማርዘነብ ብሎ ሲጨፍር፣ እኔ ደግሞ ያለኝ ትልቅ ጡት ነው፣ በጡቴ ነው ማርዘነብ መሸከሽከው። Cheers እያልኩኝ no cheers cheers እያልኩ ነው ጨፍረው ስላለኝ ማለት ነው። ለማንኛውም ግን ትመልሻለሽ። በቃ yeah ቴሪዬ ማሬ ትመልሳለች። ሜርሲ ሌባዋ ሜርሲ ጎልደን ትመልሻለች። ይሄንን ደግሞ ካላደረግኩኝ እኔ ቱ በሉ አባቴ ያልወለደኝ ያላትንም እንደምታጣ ነው ማረጋት። በህግ ነው ማስጠይቃት። በህግ በቃ ይቺ ቃሌ ነች። ይቺ ቃሌ ነች። ገና ሚዲያ ላይ በጣም ብዙ ሰው እንደሚያዋርድሽ ነው። Voice ኡን እያሰማሁኝ እለቃለሁ። Voice ኡን እያሰማሁ እለቃለሁ። ለሀቢባ share አድርጉልኝ ከቻልኩኝ ሀቢባ ጋር እኔ እንግዲህ ሌላ ነገር ከሌላት ሀቢባ እንዴት ነው የሚገባው? ሀቢባ ቤት በቀጠሮ ነው። መልኳን አሳምራ ብቻ ቆንጅዬ ሌባ፣ ቆንጆ ሌባ ሳይ እኔም ቆንጆ ስለሆንኩኝ እንደ ሌባ እንዳልታይ ፈራሁ እኮ። ጄሪ ናተ welcome። Yeah ቆንጆ ስትሆኑ እኮ guys የሰው ልብ በመስረቅ እንጂ የሰው ኪስ በመዝረፍ መታወቅ የለብንም። ያ ማንን አታዩት? Yeah ጀሚላ ጀሚላ እኮ የኔ ስም ነው። She is in hospital. I don't care ሳባዬ፣ I don't care እኮ። Who's hospital? ማን ነው ሆስፒታል ያለው? ይቺ ሌባ፣ እቺ የሰረቀችው ልጅ ነው ሀቢባ ሀቢባ ነች። ኦ ሆስፒታል ሄደች። ኦ ፈጣሪ በሰላም ይገላግላት። ብዙ ስለማትንቀሳቀስ በጣም ይከብዳል እሷ አሁን ምጡ። Oh my God! ታውቃላችሁ፣ በእርግዝና ወቅት የማትንቀሳቀሱ ከሆነ ምጣችሁ በጣም ከባድ ነው። የእውነቴን ነው የምላችሁ፣ በጣም በጣም ከባድ ነው እና ፈጣሪ አምላክ ምንድን ነው የሚባለው? ፈጣሪ ያግዛት። ጄሪዬ በጣም ደህና ነኝ ማሬ፣ ያግዛት። በጣም ከባድ ነው። በእርግዝና ወቅት በጣም ተንቀሳቃሽ መሆን አለባችሁ።
መስራት፣ መውጣት፣ መግባት መቻል አለባችሁ። እርግዝና ቁስል አይደለም ቁጭ ብላችሁ የምታስታምሙት። አንቺ ቤት ቆንጆ ሰውዬ ሾሾ እንደሰራት ያወራችው መላኩ አላስታውስ አላስታውስ። Yeah፣ ወሬ አታስቀይሩብኝ። መላኩ ሻ ባርቢ ነው የምትለው። Yeah፣ ኤምዬ እንዴት ነሽ? አሜን በሰላም አዎ ይቀላቅላት በእናታችሁ። ውይ ሴት እኮ መሆን እኮ በመኖርና በመሞት መካከል ሆኖ ልጅ መውለድ እኮ ቀላል አይደለም guys። ለማይገባቸው ወንዶች ነው እንጂ ለሚገባቸው ወንዶች ከስራ ሲመጡ እጇን ይዘው walk ያደርጓሉ። ነይ ውጪ ተቤት ብለው አብረን walk እናርግ ብለው ረዥም ይዟቸው ይሄዳሉ። ሴት ነው የምትወልደው። ያርግላት፣ ደስ ይላል። I hope ወልዳ ስትመጣ እረፍት እንድታረግ፣ እረፍት ብታረግ ጥሩ ነው። እውነት ሴት ልጅ ከወለደች 15 ቀን ማረፍ አለባት። ካረገዘች 9 ወር መንቀሳቀስ አለባት። ዋና የምትወድ ከሆነ መዋኘት አለባት። Walk ማድረግ አለባት። በጣም መስራት አለባት። የምሬን ነው የምነግራችሁ። እርግዝና እመኑም አትመኑም ስትንቀሳቀሱበት ጥሩ ነው። ስራ ይወዳል ምናምን ምናምን። በቃ እኔ አሁን ብዙም እንትን አልነበርኩም። እርግዝና ምጥ ላይ ብዙ አልተቸገርኩም። Because በጣም ሰራ ነበር። በጣም ስፖርት ሰራለሁ፣ ዋና ዋኛለሁ፣ ስራዬ ምናምን normal ነው። ቁጭ አልልም ነበር። እውነት አባቴ ሙት ነው የምላችሁ እና ለእኔ ከባድ አልነበረም አራት ልጅ ስወልድ። Yeah፣ መንቀሳቀስ አለባችሁ በጣም። እሱ እኮ ማናት ሀቢባ 24 ሰዓት ቁጭ ብላ፣ በዛ ላይ እሷ አጭር ስለሆነች በጣም ከባድ ሊሆን ይችላል ለእሷ። Yeah ማን አሁን ስለ ሴቶች ነው የምናወራው አባዬ። ወይ አርግዝና ና አንተንም support እናርግ። ልክ እቃ እንዳለው ሰው በጣም አለከለክ መሀል ላይ። ጥሩ እቃ ማስታወቂያ አያስፈልገውም። ካለህ እኛ ጋር መቀመጥ አያስፈልግም። በዙሪያ መዞር ነው እንጂ ለሽንት የምትሆን እቃ ይዞ ማራገፍ የማይችላት እዚህ መጥቶ ከሴቶች ጋር ያወራል። ትንሽ አይከብድም? ሂድ ሱሬን ነፋ አድርገ ሞላ ሞላ አድርገ ስደንስ እኔ የኋላ ኪስ የሚመስል አቋም ይዘህ አጨናነከን እኮ። እኔ በራሱ የሚተማመን ወንድ ይኸውልህ እዩኝ እዩኝ አይል። Yeah man ብለህ መጥተህ በአንተ ቤት በቃ what's up Rastaman እንድንል ፈልገን oh bomboclaat Rastaman ምናምን። ሂድ ይዛ የምትፎግረውን ፎግር። ቀጭን እግር ሲዋኙ የውሃ እናቷ ውስጥ የገባ ይመስላል። በቀጭን እግር እንዲህ እንዲህ yeah man ብሎ ይመጣል። እንዴ ደግሞ ሂድ ዞር ዞር ብለና ደደብ ከወንድ ጋር እንዴት እንደሚወራ ምናምን አጥንተና ግን ከታጠበ በኋላ ሽንቱን ከሸና በኋላ እጁን የማይታጠብ ሰው